ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምንሰነበታችሁ። የ20 ደቂቃ የኢትዮ ቴሌኮም የመረጃ ፕሮግራማችን ከአሁን ሰዓት ጀምሮ ወደ እናንተ ይደርሳል። አብራችሁ እንድትቆዩ በአክብሮት ነው የምንጋብዘው። በቴሌኮም መረጃዎች ዝግጅታችንን እንጀምራለን። ራሄል ሙላት ታቀርብልናለች።
ወደ ዕለቱ የኢትዮ ቴሌኮም መረጃዎች አመራለሁ። የመገናኛና ኢንፎርሜሽን ቴክኖሎጂ ሚኒስቴር መስሪያ ቤትና ተጠሪ ተቋማት የአመራር አባላትና ሰራተኞች የታላቁ መሪ አቶ መለስ ዜናዊን ሶስተኛ ዓመት ለመዘከር የችግኝ ተከላ ፕሮግራም አካሄዱ። የመገናኛና ኢንፎርሜሽን ቴክኖሎጂ ሚኒስቴር፣ የኢትዮ ቴሌኮምና የፖስታ አገልግሎት ድርጅት የስራ ኃላፊዎችና ሰራተኞች የአቶ መለስ ዜናዊን ሶስተኛ ዓመት መታሰቢያ አስመልክቶ ነሐሴ 1 27 ዓ.ም ጉለሌ በሚገኘው የእጽዋት ማዕከል የመለስ ፓርክ የችግኝ ተከላ ፕሮግራም በጋራ አካሂደዋል። የሀገራችን ልማት ቀያሽ መሐንዲስ የነበሩት ታላቁ መሪ በተለይም በኢንፎርሜሽን ኮሚኒኬሽን፣ በቴክኖሎጂው ዘርፍ፣ በቴሌኮም ዘርፍ የተነደፈውን እቅድ ከዳር እንዲደርስ ለማድረግ የቅርብ ክትትልና ድጋፍ በማድረጋቸው የተነሳ ዘርፉ አሁን እድገት በማስመዝገብ ላይ ይገኛል። በቀጣይም የታላቁ መሪ ራዕይን በማንገብ በትጋት በመንቀሳቀስ የኢንፎርሜሽንና ኮሚኒኬሽን ቴክኖሎጂ የቴሌኮም መሰረተ ልማት አውታሮችን በማስፋፋትና በማሳደግ ከመቼውም ጊዜ በላይ በመረባረብ ውጤታማ ለማድረግ ቃል የገቡ መሆኑን የሚኒስቴር መስሪያ ቤቱ ተጠሪ ተቋማት የስራ ኃላፊዎችና ሰራተኞች ገልጸዋል።
የቴሌኮም መረጃችን ይህን ይመስል ነበር። በቀጣይ ደግሞ የተለያዩ የቴሌኮም የእድገት ምዕራፎችን የሚያስቃኝንን ቴሌኮም በእድገት ጎዳና አብረን እንከታተላለን።
ኢትዮ ቴሌኮም የሕዝብ አለኝታ፣ የአገር መመኪያ፣ የኢኮኖሚ ዋልታ። ኢትዮ ቴሌኮም የሕዝብ አለኝታ፣ የአገር መመኪያ፣ የኢኮኖሚ ዋልታ።
ኢትዮ ቴሌኮም በተለያዩ የሀገራችን ክልሎች የማስፋፊያ ተግባራትን እያከናወነ ነው። ጎንደርና አካባቢውም የማስፋፊያ ስራ ከሚከናወንባቸው የሰሜን ምዕራብ ሰርክል አካል ነው። በጎንደርና አካባቢው ይከሰቱ የነበሩትን የኔትወርክ መቆራረጥ ችግሮች ለመፍታት ታስቦ እየተከናወነ የቆየው የማስፋፊያ ስራ ታዲያ የመጨረሻ ምዕራፍ ላይ ደርሷል። በማስፋፊያ ስራው እስካሁን ባለው ሂደትም 201 ያህል ታወሮች ተተክለዋል። በህንፃዎች ላይ ደግሞ 7 ያህል አንቴናዎች እንዲተከሉ ተደርጓል። በእነዚህ ስራዎች በፊት የነበረው የኔትወርክ መቆራረጥ መፍትሄ እያገኘ መሆኑን ነዋሪዎች ይናገራሉ።
Information አሁን ዛሬ ዓለም አንድ ነች እየተባለ ነው። ስለሆነም ዛሬ ኤፍኤም ዛሬ ምን አለ፣ ሬዲዮ ምን አለ፣ ዓለም ዛሬ ምን ተናገረች የሚለውን easily information access ታደርጊያለሽ። ስለዚህ ፈጣን የሆነ information ትለዋወጫለሽ።
ዓለም ያው በከፍተኛ ደረጃ ላይ የ globalization መስፋፋት እንመለከታለን። ለውጦች አሉ። በቅጽበት የምትፈልገው ነገር ሊኖር ይችላል። ከዘመድ ጋር ለመገናኘት፣ የራስህን ንግድ ለማድረግ፣ ሌላም ሌላም ነገር። ስለዚህ የነዚህ መስፋፋት እኔ ለወደፊቱ ለሀገሪቱ ይጠቅማል የሚል አመለካከት።
ይሄም ደግሞ በሀገር አቀፍ ደረጃ መሆኑ አጠቃላይ ሁሊቱ ሀገሪቱ ምን ያክል እያደገች እንደሆነና ቴክኖሎጂውን በመጠቀም ሆነ ተደራሽ በማድረግ እያደረገች ያለችውን እንቅስቃሴ አሁን ያለው ሁኔታ በተሻለ ያደርጓል ብዬ አስባለሁ።
የኢትዮ ቴሌኮም ሰራተኞችም በበኩላቸው በቴሌኮም የአገልግሎት ጥራትና ተደራሽነት ላይ የማስፋፊያ ፕሮጀክቱ ፋይዳው የጎላ መሆኑን ይናገራሉ።
ቴክኖሎጂው እኔ በጣም ነው የማመሰግነው፣ በጣም ነው የምወደው። እኔ እንጃ እንዴት ብዬ ልንገርሽ፣ ከዛ ከድሮና ከአሁኑ ስታዩ በጣም ልዩነት አለው።
ሰው ድሮ ተላልኮ መስመር ጠብቆ ተራ ጠብቆ ምን ብሎ የሚለውን አሁን ቁጭ ብሎ በኢሜይል፣ በኢንተርኔት፣ broadband ቴክኖሎጂ በጣም ጥሩ ነው። ህዝቡን በደንብ እየተጠቀመበት ነው። ሰራተኛውን በደንብ አገልግሎትን እየሰጠ ነው። ያለውን ይስፋ።
በጎንደርና አካባቢው የሚካሄደው የማስፋፊያ ፕሮጀክት ጎንደር የቱሪስት ማዕከል እንደመሆኗ መጠን በሆቴልና ቱሪዝም ዘርፍ የተሰማሩ ባለሀብቶች የእንግዶቻቸውን ፍላጎት ለማሟላት መቻላቸውን ይገልጻሉ።
ቴሌ የኢንተርኔት ማስፋፊያ ፕሮግራማቸውን ለማስፋፋት ቢሮአችን ድረስ መጥተው ጥያቄ ያቀርበውልናል። እኛም ካለው በጎ አስተዋጽኦ አንጻር ይሄ የ 3GS ማስፋፊያ ፕሮግራሙ እዚህ እኛ ህንፃ ላይ መተከሉ ማንም ሰው ዓለም አቀፍ የሆነ ግንኙነቶችን ማድረግ ይችላል። የሚፈልጋቸውን መረጃዎች በቀላሉ easily ማግኘት የሚችልበት ነው።
እንደ communication ም ይጠቀምባቸዋል እና የተለያዩ አይነት መረጃዎችንም የሚለዋወጥበት እንትን ከመሆኑ አንጻር ለጎንደር ሕዝብ ወይም ለአካባቢው ነዋሪዎች ጥሩ የሆነ የኢንተርኔት አገልግሎት እንዲያገኙ ያደርጋቸዋል የሚል እሳቤ አለኝ።
ኢትዮ ቴሌኮም የሕዝብ አለኝታ፣ የአገር መመኪያ፣ የኢኮኖሚ ዋልታ።
በጎንደርና አካባቢው ለሚኖሩ የንግድ እንቅስቃሴዎች የኔትወርክ ማስፋፊያ ስራው ቀልጣፋ አገልግሎት ለመስጠት አስችሏል።
ኢትዮጵያ ንግድ ባንክ በኢትዮ ቴሌኮም depend ያደርጋል። በዛ ላይ የተመረኮዘ ስራዎች ነው የሚሰራ። ኢትዮ ቴሌኮም quality service ሰጠ ማለት ንግድ ባንክም ለደንበኞቹ quality የሆነ service ይሰጣል ማለት ነው። ስለዚህ የደንበኞቹን ፍላጎትም ማርካት ይቻላል ማለት ነው።
ባንክ ላይ ስትመጪ አትጨናነቂም። በጣም ቶሎ service ን ታገኛለሽ። Even ቤትሽ ሆነሽ transfer ም ምናምን ማድረግ ስለሚቻል የ mobile banking system ስለተጀመረ፣ ከዛም ባሻገር በጣም የተሻለ ኔትወርክ መምጣቱ ከኢንተርኔት ጋር ተያይዞ ለ information ም ቶሎ እንድናገኝ አድርጎናል። ከዛ በፊት የነበረውን ነገር ቀርፎልናል።
ከአሁን በፊት በነበረው የ 2G ኔትወርክ እንደፈለጉ ገንዘብ ላይልኩ ይችላሉ፣ ወይም statement ኦችን ላያዩ ይችላሉ። አሁን ግን የ 3G ኔትወርኩ በጣም ጥሩ speed ስላለው ደንበኞች እንደፈለጉ balance ኣቸውን የማየት፣ ወደ ሌሎችም transfer የማድረግ፣ ገንዘብ የመላክ፣ የተለያዩ transaction ኦችን እንደፈለጉ እንዲሰሩ አስችሏቸዋል።
በከፍተኛ ትምህርት ተቋማት ለሚካሄዱ የምርምር ስራዎችና ማህበረሰቡ በቴክኖሎጂ የታገዘ የእውቀት ክህሎት በማዳበር ዘርፉም የማስፋፊያ ስራው ድርሻውን እየተወጣ ነው። የጎንደር ዩኒቨርሲቲ ማህበረሰብም የዚህ ውጤት ተጠቃሚ ነው።
በተለይ እኛ ስራ ላይ ትልቅ አስተዋጽኦ አለው። ለምሳሌ በሞባይል በምንጠቀምበት ጊዜ አሁን ከጥንካሬውም ከ strength ኡም አንጻር የተሻለ አገልግሎት አለው ብዬ አስባለሁ።
3G መሆኑ ለእኛ ትልቅ ጥቅሙ ምንድን ነው? ብዙ ሜጋባይት ያላቸውን ነገሮች ያው download እያደረግን በፍጥነትም ሰርተን assignment ኣችንን እንድናከናውን ረድቶናል ለእኛ ማለት ነው፣ ለተማሪዎች።
አዳዲስ idea ዎች ሲመጡ ኢንተርኔት ላይ የምታወርጃቸው ነገሮች ይኖራሉ፣ በኢንተርኔት የምትልኪው ነገር ይኖራል እና ከዛ አንጻር እንደውም ከሌላው ቦታ የተሻለ ጥቅም ይኖራል ብዬ ነው የማስበው።
የማስፋፊያ ስራው በሚካሄድባቸው አካባቢዎች በጥቃቅንና አነስተኛ ለተደራጁ ማህበራትም የስራ ዕድል እየፈጠረ ነው።
ይሄ የምታዩትን site እኛ ነው የሰራነው። ሌላም እንደዚህ ተመሳሳይ ሶስት site ኦችን ሰርተናል። ሮቢትና አለፋ የሚባል አካባቢ እንደዚሁ site ኦችን ሰርተናል። በመስራታችን ያው የስራ እድል ተፈጥሮልናል። ኢትዮ ቴሌኮም በፈጠረው ለጥቃቅኖች ቅድሚያ በሰጠው እድል ተጠቃሚ ሆነናል።
ኢትዮ ቴሌኮም በጎንደርና አካባቢው እያካሄደ ያለው የማስፋፊያ ስራ በመጠናቀቅ ላይ ነው። ኢትዮ ቴሌኮም በየሳምንቱ ለ20 ደቂቃዎች ያህል የሚዘልቅ የተለያዩ ፕሮግራሞችን እያቀረበ ወደ እናንተ የሚያደርሰው የመረጃ ፕሮግራማችን አሁንም እንደቀጠለ ነው የሚገኘው። ተመልካቾቻችን፣ ደንበኞች የተለያዩ ጥያቄዎችን ለኢትዮ ቴሌኮም ያቀርባሉ። ጥያቄዎችም በየደረጃው ምላሽ የሚያገኙበት የተለያዩ ስርዓት አለ በኢትዮ ቴሌኮም ውስጥ። በዚሁ የምንሻገረው ደግሞ ወደ ተገልጋዮች ድምፅ ፕሮግራማችን ይሆናል። አሁንም ከዝግጅቶቻችን ጋር ጥሩ ጊዜ አሳልፉ።
የቴክኖሎጂ ተደራሽነትና ተጠቃሚነት በማፋጠን ለሀገሪቱ ስኬታማው የህዳሴ ጉዞ የአንበሳውን ድርሻ እየተወጣ ይገኛል። ኢትዮ ቴሌኮም ሀገሪቷን በጥቂት ቁጥሮች ብቻ ከሚገለጸው የመደበኛ ስልክ መስመር ተጠቃሚነት ወደ ዘመናዊው የአራተኛው ትውልድ ኔትወርክ ወይም የ 4G ኔትወርክ አማራጭ ለማድረስ ችሏል። ኩባንያው ከተገልጋዮች፣ ባለድርሻ አካላትና የህዝብ ክንፍ አደረጃጀቶች ጋር ስለ አገልግሎት አሰጣጥ፣ የመሰረተ ልማት አጠባበቅና የህዝብ ቅሬታዎች ዙሪያ በተለያዩ ጊዜያቶች ውይይቶችን አድርጓል። የምዕራብ አዲስ አበባ ዞን ከህዝብ ክንፍ አካላት ጋር የተዘጋጀ የምክክር መድረክም ተጠቃሽ ነው።
በየፖሊስ ጣቢያ ተከማችተው ይቀመጣሉ። ወይም ደግሞ ቁጭ ብለዋል እስከዛሬ መፍትሄ ሳያገኙ በስርቆት ተይዞ ማለት ነው። ነገር ግን ከቴሌኮሙኒኬሽን ኃላፊነቱን ወስዶ ሕግ ፊት አቅርበው እንዲቀጡ ለማድረግና ወይም ደግሞ ንብረቱ ወደ ንብረቱ እንዲመለስ የሚያደርገው አካል የለም።
ከኳታር የሚደወሉ ስልኮች የሀገራችንን ሲም ነው ይዘው እየመጡ ያሉት።
ይህንንስ ለመፍታት ኮርፖሬሽኑ ምን አይነት ርቀት እየሄደ ነው?
ይሄ የቴሌኮም ማጭበርበር የምንለው ምናልባት አንዳንዶቻችን ከውጭ ሀገር ሲደወል የሀገር ውስጥ ሞባይል ቁጥር ይዞ የሚመጣ አጋጥሞን ይሆናል። ያ ማለት ነው የቴሌኮም ማጭበርበር ወይም telecom fraud የምንለው። High bandwidth የሆነ broadband እየተጠቀሙ ከውጭ ሀገር ወደ ሀገር ውስጥ traffic terminate እያደረጉ የሚሰራበት ህገወጥ የቴሌኮም ማጭበርበር ስራ ማለት ነው። ይህ ስራ በተለይ ካለፈው ብዙ ወራት አካባቢ 6-7 ወራት ጀምሮ እንደ ሀገር ትልቅ ስራ እየተሰራበት ነው ያለው። አሁን የ fiber optic ኬብሎች በመሬት ላይ እና በሰማይ ላይ በ pole ወይም በምሰሶ ላይ ነው እየተተከሉ ያሉት፣ ጉዳት ይደርስባቸዋል። ነገር ግን በኤሌክትሪክ ኃይል ማስተላለፊያ መስመሮች ላይ ሲዘረጉ አስተማማኝ ይሆናሉ። በፌዴራል ፖሊስ በዋና ባለቤትነት የኢትዮ ቴሌኮም፣ የኢንሳ እና የጸጥታ አካላት በጣም በከፍተኛ ስራ ተሰርቷል። በዚህም በመላ ሀገሪቱ አዲስ አበባን ጨምሮ በመላ ሀገሪቱ የተያዙ በዚህ ህገወጥ ስራ አሉ። በዚህ ሂደት 70 እስከ 80 የሚደርሱ በቁጥጥር ስር ውለዋል። የውጭ ሀገር ዜጎች በቁጥጥር ስር ውለዋል። የኢትዮ ቴሌኮም ሰራተኞች በቁጥጥር ስር ውለዋል። በዚህ ስራ፣ በዚህ ህገወጥ ስራ አሁንም ስራው እየተሰራ ነው ያለው።
በሀገራችን ውስጥ ለውጥ አለ፣ እድገት አለ፣ ብልጽግና አለ ብለን በሙሉ አንደበታችን የመናገር አቅሙ አለን። ነገር ግን እነኚህ ቴሌዎች በሚዘርጉበት ቦታ ላይ የኔትወርክ ችግር አለ፣ የስርጭት ችግር አለ። ይህንን ስርጭት መፍታት እንዴት ነው የሚቻለው ነው?
ባለፈው አንድ ወር 4 ወር አካባቢ ብዙ ነገር ይነሳ ነበር። እዛም እዚህም ሞባይል ችግር አለ እንደዚህ እንደዚህ ተባለ። ግን አሁን እየተቀረፈ እየተቀረፈ ነው የመጣው። ወደፊት ደግሞ ከዚህ በላይ ዘመናዊ እየሆንን እንመጣለን ማለት ነው። ይሄን ለማድረግ ግን በመጀመሪያ በፊት የነበርንበትን ነገሮች በደንብ መረዳት የሚያስፈልግ ነገር ይመስለኛል። በፊት ከዜሮ የተነሳ ነው። ከዜሮ ተነስተን እድገት እያመጣን ነው።
በ fiber optic cable እና በ copper cable ላይ በተለይ ከተሞች አካባቢ የሚደርስ አደጋ ነው። የመቆረጥ አደጋ የራሱ አስተዋጽኦ አለው አገልግሎት ጥራቱ ላይ።
መንግስት የቴሌኮም ቴክኖሎጂ ኔትወርክ ስርጭትና ጥራት ላይ የሚከሰቱ ችግሮችን በዘላቂነት ለመፍታት በዘርፉ የሰለጠነ የሰው ኃይል በማፍራትና አደረጃጀቱን የማስተካከል ስራ እያከናወነ ይገኛል። ባለሙያዎችም የሀገሪቱን የኢንዱስትሪ ሽግግር ጥራቱን የጠበቀና ዘመናዊ እንዲሆን ጥረት በማድረግ ላይም ይገኛሉ።
የቴሌኮም አገልግሎት ለሁሉም በያለበት።
ተመልካቾቻችን፣ ቀጣዩ ፕሮግራማችን ደግሞ ICT ሀገር አቀፍና ICT ዓለም አቀፍ የተሰኘው ፕሮግራማችን ነው የሚሆነው። ለዕለቱ የተዘጋጀው መሰናዶ አብረን እንከታተል።
የመገናኛ መረጃ የቴክኖሎጂ አንድ እርምጃ ለሀገር ለሕይወት ድጋፉ የማይተካ ነው ትርፉ።
ኢንፎርሜሽን ቴክኖሎጂ በየደቂቃው የሚከናወኑ የተለያዩ ትዕይንቶችን ሰዎች ከየትኛውም የዓለም ጫፍ ሆነው እኩል መከታተል እንዲችሉ እያደረገ ይገኛል። የመገናኛና ኢንፎርሜሽን ቴክኖሎጂ ሚኒስቴርም በፌዴራልና በክልል ደረጃ የሚገኙ 219 የሚሆኑ የመንግስት ተቋማትን በ ICT ቴክኖሎጂ በማልማት ለዜጎች የሚሰጡትን አገልግሎት ፈጣንና ቀልጣፋ እንዲሆን አስችሏል።
ሁሉም አገልግሎቶች በአንድ ማዕከል የሚሰጡበት ስርዓት ፈጥረናል። ለምሳሌ የውሃን መውሰድ ይቻላል፣ የመብራት መውሰድ ይቻላል፣ የቴሌ መውሰድ ይቻላል። ህብረተሰቡ አገልግሎቱን ለማግኘት በየቦታው መዞር ስለሌለበት የተገልጋዩን ጊዜ ከመቆጠብ አንጻር እነዚህ ማዕከላቶች በአዲስ አበባ ውስጥ በ38 ማዕከላት ቦታዎች ማዕከላት አፍርተው አገልግሎት እየሰጡ ነው ያሉት። በአማካይ ወደ 980 ሺህ ህዝብ የአገልግሎቱ ተጠቃሚ እየሆነ ነው የሚገኘው።
ከነዚህ ውስጥ ከለሙት ወደ 129 ገደማ የ informational አገልግሎቶች አልምተናል። ወደ 140 የሚሆኑ transactional አገልግሎቶች ናቸው። እነዚህ በአጠቃላይ ወደ 219 ገደማ ይሆናሉ። በሞባይል የሚሰጡ ደግሞ 12 ያህል አገልግሎቶች አሉ። ለመነሻ ያህል ያለማ ናቸው።
የመገናኛ መረጃ የቴክኖሎጂ አንድ እርምጃ ለሀገር ለሕይወት ድጋፍ።
እስካሁን በለሙ የ ICT ቴክኖሎጂዎች አማካኝነት ዜጎች ገንዘባቸውን፣ ጉልበታቸውን፣ ጊዜያቸውን ሳያባክኑ እንዲጠቀሙባቸው በማድረግ ላይ ይገኛል ሚኒስቴር መስሪያ ቤቱ።
የቪዲዮ ኮንፈረንስ አገልግሎቶች ይሰጣሉ በመንግስት ተቋማት እና እንደዚሁ በፍርድ ቤቶች ችሎቶች ከማስተናገድ አኳያ። ስለዚህ ከዚህ አኳያ ህብረተሰቡ ባለበት ተጠቃሚ የሚሆንበት፣ ወደ አንድ ማዕከል መምጣት ሳያስፈልግ ባለበት ስልጠና እንዲያገኝ፣ ውይይት እንዲካሄድ፣ even የፍርድ ቤቶች መደበኛ ችሎቶች እንዲካሄዱ እየተደረገ ነው ያለው።
መረጃ የቴክኖሎጂ አንድ እርምጃ።
የመንግስት ሰራተኞች ማህበራዊ ዋስትና ኤጀንሲ በ ICT ከለሙት ተቋማት መካከል አንዱ ነው። አገልግሎቱን በሙሉ በቴክኖሎጂ በመታገዝ ለማህበራዊ ዋስትና ተጠቃሚዎችና ለጡረተኞች፣ ለመንግስት ሰራተኞች ፈጣንና ቀልጣፋ አገልግሎት እየሰጠ ይገኛል።
መስሪያ ቤቱ ተልእኮውን ለማሳካት የሚያስችለውን የመንግስት ሰራተኞችን በስራ ላይ ያሉትን መዝግቦ ይይዛል። መዝግቦ የሚይዝ፣ ከዛም አበላቸውን process አድርጎ የሚወስንና የክፍያ የሚያዘጋጅ application አነስ ያለች አለ። እሱን ሰርተን ጥቅም ላይ ያውለን በእሱ እየተጠቀመ ነው ያለው ኤጀንሲው። ከዚያም በመለስ ደግሞ መረጃ መስጫ ብለን የምናስባቸውን የ portal፣ የፌስቡክ፣ የጥሪ ስልክ ደውለው 888 ተጠቅመው መረጃ የሚያገኙበት አለ።
ጡረተኞቹ የክፍያ መቀበያ አድራሻ መቀየር ከፈለጉ ባሉበት ቦታ ሆነው electronic service በተባለው ቴክኖሎጂ አማካኝነት አገልግሎቱን ማግኘት ይችላሉ።
ካለበት ቦታ ሆኖ ማመልከትና ለዛ የሚያበቃውን ነገር መላክ ይችላል። ይሄን ሳይመጣ ባለበት ቦታ ሆኖ ኢንተርኔትን ተጠቅሞ አገልግሎት የሚያገኝበት ነው። ይሄ service እዛ ይጠይቃል። እዚህ ያለው ሰራተኞች ደግሞ የተገልጋዩን ጥያቄ address ያደርጋሉ። ተመልሶ በ email address ኡ ለተገልጋዩ ይሄድለታል። ከዛ በኋላ አገልግሎቱን የሚያገኝበት ሁኔታ ይፈጠራል ማለት ነው።
ለአብነት ያህልም ቦሌ የነበረ ጡረተኛ ጉለሌ መቀበል ቢፈልግ ከዚህ ቀደም ያገኝ የነበረውን አገልግሎት በሙሉ በቴክኖሎጂው አማካኝነት ማግኘት ይችላል። ቴክኖሎጂውን እንዴት መጠቀም እንደሚችሉ ደግሞ በመስሪያ ቤቱ ባለሙያዎች አማካኝነት በየጊዜው ለጡረተኞች የግንዛቤ መፍጠር ስራ ይሰራል።
ቀድሞ የወራዊ ጡረታ አበል ክፍያ ይቀበሉበት የነበረው ይላል። እሱን ጽፋለሁ። ቦሌ ነበርኩኝ፣ ወደ ልደታ መቀየር ከፈለኩ ምን ማለት ክልል 14 ከዛ ከተቀበልኩት I declare that information አምለዋለሁ፣ ትክክለኛ መሆኑን አረጋግጣለሁ ማለት ነው።
የተቋሙ ሰራተኞች በበኩላቸው ከዚህ በፊት ደንበኞቻቸውን ለማገልገል የማኑዋሉ አሰራር እንቅፋት ስለሚሆንባቸው ደንበኞቻቸው እንግልት ይደርስባቸው እንደነበረ ገልጸው አሁን በለሙ የ ICT ቴክኖሎጂዎች አማካኝነት ለደንበኞቻችን የተቀላጠፈ አገልግሎት እየሰጠን ነው ይላሉ።
ይህን ቴክኖሎጂ ከመጠቀማችን በፊት በጣም ብዙ ጡረተኞች ይጉላሉብን ነበረ። አንደኛ እኛም ራሱ ስራውን በጥሩ ሁኔታ እንድንሰራ አያደርገንም ነበር። አሁን ግን ይህ ቴክኖሎጂ ከመጣ በኋላ ምንድነው ተጠቃሚው ደስተኛ ነው፣ እኛም ደስተኛ ነን። ስለዚህ ቴክኖሎጂ ያመጣልን ነገር ትልቅ ግብዓት ማለት ነው ለእኛም ለጡረተኛውም ማለት ነው። ስለዚህ ከፍተኛ ጥቅም አግኝተናል ማለት ነው።
ይህ መሆኑ አንድ በአፋጣኝ መልስ ሊያገኙ ይችላሉ። Customer አይጉላሉ፣ ወጪ ሊቀንስላቸው ይችላል። ስለዚህ ይህን ምንድነው ያደረግነው? ኦንላይን ሆነው እንዲያገኙ ነው አገልግሎቱን። ሁለት ደግሞ ምንድነው እዚህ ያንን ማግኘት ማይችሉ ተገልጋዮች ካሉ እዚህ መጥተው የተቋቋመ በየመስሪያ ቤቱ የተቋቋመ አለ፣ በእኛ በጽህፈት ቤቶች እዛ ሄደው አገልግሎቱን እንዲያገኙ ይደረጋል።
አገልግሎቱን ሲጠቀሙ ያገኘናቸው ጡረተኞችም ይህን ብለውናል።
እኔ አገሬ እጅግ ዘመናዊ በመሆኗ በጣም ደስተኛ ነኝ። ከድሮ ጋር ሲታይ በአሁኑ ሰዓት ፈጣንና ቀልጣፋ የሆነ ነው። ሰውን የማያስጠብቅና ቶሎ የሚቀላጠፍ ነው።
ጡረታ መብቴን ለማስከበር ዛሬ አሁን ከሰዓት ነው የመጣሁት። ያው እንደመጣሁ ሰነዴን ተቀብለውኝ እያስተናገዱኝ ነው።
መረጃ የቴክኖሎጂ አንድ እርምጃ ለሀገር ለሕይወት ድጋፉ የማይተካ ነው ትርፉ።
የተከበራችሁ ተመልካቾቻችን፣ በመከታተል ላይ የነበራችሁት የ20 ደቂቃ የኢትዮ ቴሌኮም የመረጃ ፕሮግራማችን በዚህ መልኩ ተጠናቋል። በሚቀጥለው ሳምንት በአዲስ ዓመት እንገናኛለን። ስለዚህ ኢትዮ ቴሌኮም ልዩ የአውደ ዓመት ፕሮግራም አዘጋጅቶ ይጠብቃችኋል። የዕለቱን ፕሮግራም በመምራት ከእናንተ ጋር አብሬያችሁ ቆይታ ያደረግኩት ተስፋዬ ዘውዴ ነበርኩ። እስከዛው ድረስ ቸር እንሰንብት።